የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ በሰጡት ጋዜጣዊ መግለጫ እንዳሉት የደኢህዴን ስራ አስፈጻሚ ኮሚቴ በክልላዊና ሀገራዊ ጉዳዮች ዙሪያ ግምገማ እያካሄደ ይገኛል። ስራ አስፈጻሚው በዝርዝር ከተወያየባቸው አንዱ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከደኢህዴን ኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነታቸው ለመልቀቅ ያቀረቡት ጥያቄ አንዱ ነበር ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በገዛ ፈቃዳቸው ስልጣናቸውን ለመልቀቅ ጥያቄ ማቅረባቸው ቀድሞውንም ቢሆን ለሕዝቡ መለወጥና ለዲሞክራሲ እድገት ከነበራቸው ፍላጎት የመነጨ እንደሆነ ስራ አስፈጻሚው ገምግሟል ብለዋል አቶ ተስፋዬ።
ክልላዊ አንድነታችን ወደ ላቀ ደረጃ አሁን ወደ ደረሰበት ደረጃ እንዲደርስ፣ ህብረ ብሔራዊ ክልላችን እንደዚሁ አሁን የደረሰበት ደረጃ እንዲደርስ፣ የመላው ህዝብ ኑሮ እንዲቀየር ወሳኝ አመራር እየሰጡ መጥተዋል። በሀገር ደረጃም በአጋጣሚ የታላቁ መሪ ህልፈት ተከትሎ በታሪካችን ለመጀመሪያ ጊዜ የተረጋጋ ሰላማዊ የፖለቲካ ሽግግር፣ የሰላማዊ የስልጣን ሽግግር እንዲኖር የራሳቸውን ታላቅ ድርሻ ተጫውተዋል።
ሚኒስትሩ ስልጣን ከተረከቡ ጀምሮ እስካሁን ባለው ጊዜም አገሪቷ በዓለም ፈጣን እድገት እያስመዘገቡ ካሉ ሀገራት አንዷ እንድትሆንና በዲፕሎማሲያዊ ዘርፍም ተሰሚነቷ እንዲያድግ ያላቸው ሚና መቼም የማይዘነጋ እንዳልሆነ አስታውሰዋል።
በአፍሪካም በ Sub-Saharan Africa ተብሎ በሚታወቁ አካባቢዎች ፈጣን ኢኮኖሚ እድገት ከሚያስመዘግቡ ሀገሮች ግንባር ቀደም ሆና ቀጥላለች። በዲፕሎማሲም ዘርፍ እንደዚሁም ሀገራችን በየጊዜው በርካታ ድሎችን እያስመዘገበች መጥታለች። ስለዚህ በዚህ መስክ የተዋጣ ስራ እየሰሩ ያሉ የኢህአዴግ ሊቀመንበርና የሀገራችን ጠቅላይ ሚኒስትር እንደሆኑ ምንም ጥርጥር የለውም።
ከቅርብ ጊዜ ወዲህ በሀገሪቱ እያጋጠሙ ያሉ አለመረጋጋቶችን መልክ ለማስያዝም እየሰሩ ይገኛሉ ያሉት አቶ ተስፋዬ በአሁኑ ጊዜ በፈቃዳቸው ስልጣናቸውን ለመልቀቅ መጠየቃቸው በሀገሪቷ ከዚያም አልፎ በአፍሪካ ሀገራት ታሪክ አዲስ ምዕራፍ የከፈተ መሆኑን አብራርተዋል።